እንግዲህ ከሩታዬ ጋር ከብዙ ከብዙ ድካም ከብዙ ልፋት በኋላ ቤት ተከራይተን ቤት አግኝተን ለትንሽ ጊዜ እንግዲህ እዚሁ ነው የምንኖረው ማለት ነው። ቤተሰቦቻችን ስነግራችሁ ማለት ነው በጣም ብዙ ድካም ነበረው፣ ልፋት ነበረው፣ ቤት ፍለጋ እንደገና ደግሞ አንዳንድ እቃዎች ለመግዛት ያለንበትንም ሀገር በደንብ አናውቀውም። አንድ ሰው ብቻ ነው የማውቀው ያለው እና ከእሱ ጋር ሆነን ነው ቤት እየፈለገን ይህንን የመሰለ ቤት በመጨረሻም ተሳክቶልን አግኝተናል። እና እኔና ሩታዬ ለትንሽ ጊዜ እዚህ ቤት ውስጥ የምንቆይ ነው ማለት ነው የሚሆነው። ግን ሩታዬ ሰላም ቢያቸው እስኪ።
ሰላም ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ ኑሮ ጀመረን እንበል።
ኑሮ ተጀምሯል ቤተሰቦቻችን።
እና
ይብላኝ ለወሬኛ፣ ይብላኝ ለምቀኛ፣ ይብላኝ ለወሬኛ፣ ይብላኝ ለምቀኛ፣ ይብላኝ ለወሬኛ፣ ይብላኝ ለምቀኛ ትላላችሁ ማለት ነው። እና ወሬኞች የት ናችሁ? እንዴት ናችሁ? ደህና ናችሁ? ደግ ናችሁ ወይ ማለት ነው። እንግዲህ ሩታዬና አብርሽ የምር የምር ነው የምላችሁ ማለት ነው። ዛሬና ነገ ካልመጡ እኔ ራሱ ሚዲያ አልመጣም ብዬ ነበር ትላንትና ማለት ነው። እና ቃሌን አክብረው መጡ። እኔ የኔን ቃል አክብረው ነው፣ የምር ነው የምላችሁ። ቃሌን አክብረው መጡ። በቃ ቃሌን አክብረው መጡ ሩታዬና አብርሽ ማለት ነው። ልልልልልልል ምቀኛ ቅጥልጥልጥልጥልጥል ለበሉ ማለት ነው። ቅጥልጥልጥልጥል ዛፍ ሰፈር ቅጥልጥልጥል፣ አንደኛችሁ በፖሊስ ተያዘ፣ አንደኛችሁ እንደዚህ አሉ፣ አንደኛ ኧረ አንቺ ልምማ በተለይ ማለት ነው። ምንድን ነው ያልሽው? አብርሽና ሩታ ከዛ ካሜራማኑ በፖሊስ ተይዘው ገቡ። እንትን ኧረ ተው ግድላችሁም ሌሎቻችሁም አላችሁ ማለት ነው። እና በጣም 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 ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ሁላችሁም ቤተሰብ ያልሆናችሁም ሁላችሁም ሰላም ብያለሁ። ወዳችኋለሁ። ቤተሰብ የሆናችሁ ከመጣችሁ አይቀር like አድርጉ። ቤተሰብ የሆናችሁ ደግሞ subscribe በማድረግ like አድርጉ። ይሄ ቤተሰብ ሆኑ ማለት ነው። የመዳም ቅመም ነኝ። የመዳም ቅመም ደስታ የሚያስደስታችሁ እኔ subscribe በማድረግ ቢያንስ 20,000 እንኳ አስገቡኝ ማለት ነው። ትጸድቃላችሁ ማለት ነው። እኔ ጋር ዘና ፈታ ትላላችሁ። እናንተ የማትፈልጉትን ነገር አልሰራም፣ የምትፈልጉትን ነው የምሰራው ማለት ነው። ሲቀጥል ደግሞ በጣም ደስ ብሎኛል ማለት ነው ስለመጡ ማለት ነው። አብረው አረ ጎጆ ወጡ፣ ጎጆ ወጡ፣ ጎጆ ወጡ። ብረት ድስቱ ምናምን ተገዝቶ ሩታዬ አንዳንድ ነገሮች ገዝታለች ማለት ነው። ለትንሽ ጊዜ አሁን እኮ ማለት ነው ቪዲዮውን ቤት ውስጥ ስለሆነ የሰሩት የት እንዳሉ ማንም አያቅም፣ ማንም አያቅም። ኢትዮጵያ ውስጥ ላሉ በነገራችን ላይ እናንተ አንዳንዶቻችሁ ሀገር ወጡም ትላላችሁ። አንዳንዶች ወንድሞ በፖሊስ አስያዛቸው። ኧረ በህግ አምላክ፣ በህግ አምላክ፣ በህግ አምላክ ተው ግዴላችሁ ማለት ነው። በህግ አምላክ ተው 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 ተው። የሰይጣን ምንድን ነው? የምንድን መንፈስ የተወጋ የሰይጣን መንፈስ ምንድን ነው ይባል? የሰይጣን ወጋሁት፣ የሰይጣን መንፈስ የተወጋ ይሁን ወጋሁት። የምር ነው የምላችሁ እና በቃ ስትሄዱም አንድ ላይ ስትኖሩም አንድ ላይ፣ በቅርብ ሽማግሌ ይላካል፣ ወንድሟም ከእጃችን ይገባል ማለቴ በሀሳባችን ይስማማል ማለቴ ነው፣ በነገራችን ላይ ማለት ነው። ሩታዬ ደግሞ ሰርታ እንጂ ገዝታ መብላት አይመቻትም ብሏል አብርሽዬ ማለት ነው። አያችሁ አይደለ? ምክንያቱም የሴት በላይ ናታ። ሩታዬ እኮ ምንም የጠፋን ነገር የለም። በነገራችን ላይ አስተዳደጓ ምናምን በቃ smart ነች፣ smart ነች። እንዲ live ገብቼ በርከክ ደስ ይለኛል ማለት ነው እና ማለት አይቀርም ማለት ነው። እና ሩታዬ እኮ smart ነች እኮ smart ማለት እና አሁን ራሱ ለዚህ ለተወሰነ ቀን ነው እንግዲህ እዛ ቢሆኑ ማለት ለተወሰነ ቀን ምግብ እየገዙ ይኖሩ ነበር ማለት ነው። ግን ሩታዬ እኔ ሰርቼ እንጂ ገዝቼ አይመቸኝም። በቃ ሴት እኮ እንደዛ ነው በነገራችን ላይ ሴት ያኔ ሴት ስላችሁ ሁሉም ሴት ማለት አይደለም። ሴት የሆነ ማለት ነው ሰርቶ በእጁ በቃ አሳምሮ ሰርቶ ሲበላ ነው ደስ የሚለው ማለት ነው። ገባችሁ አይደለም? በቃ መብራት እኮ ነች በነገራችን ላይ ማለት ነው። ሩታዬ እኮ መብራት ነች ለአብሬሽ ማለት ነው። መብራቱ እኮ ነች። በቃ መብራት ላምባድን መብራት መብራት ፀሐይ እኮ ነች ፀሐይ ማለት ነው። እኔ እንጃ በነገራችን ላይ ልክ እንደ አብሬሽ ዱዓ ጸሎት አድርጉ። ሩታዬን የመሰለ smart የሆነች fast የሆነች ምንድነው ይባለው እንግሊዝኛውን ጠፋኝ። እንደሱ አይነት ኬክ የሆነች ቀሽት የሆነች ሚስት እንድታገኙ ማለት ነው። ባይሆን እኔም ቀሽት ነኝ። እናንተ ምንድን ነው ማለቴ ያኔ ስቀልድ ነው። እና ብቻ በነገራችን ላይ ሩታዬ በቃ ሩታዬ smart ነች፣ በቃ smart ነች። ሌሎችም አሉ፣ ግን ማን እንደ ሩታዬ፣ ማን እንደ ሩታዬ ማለት ነው። ገባችሁ አይደል? እና ቅጥልጥል ጥልጥል የሚል ይቃጠል በነገራችን ላይ ማለት ነው። ሩታዬና አብርሽ መጥተዋል። በቅርብ ሽማግሌ ይላካል። በቃ ሁሉ ነገር ይስተካከላል። አሁን ጎጆ በቃ የመውጣት ችሎታ አላቸው። በቃ ገባችሁ አይደለ? አብርሽና ሩታዬ መቼም አይለያዩም፣ አብረው ነው የሚሆኑት። አሁንዬ ሽማግሌ ይላክና ምናምን ያው ቦታው ምናምን ደስ ይላል ምናምን ብለዋል። ግን እኛ ማለት በቃ እኛ እንዲወጡ እንፈልጋለን። ወጥተው የሆነ በቃ ሰላም ተፈጥሮ ወንድማም ተስማምቶ በሁሉም ነገር በቃ እነዚህ ልጆች መለየት የለባቸውም፣ አብረው መኖር ይፈልጋሉ ምናምን ብሎ ፍቃደኛ ሆኖ ማለት ነው። ፍቃደኛ ሆኖ ማለት ነው። የሩታዬ ወንድም ማለት ነው። ረባሹ የሩታዬ ወንድም ማለት ነው። አቤት አቤት! አንዳንዶች እኮ እንደውም የሩታዬ ወንድም ማዜ መሪዋ አርግዛለች ካንተ ማለት ነው። የምር ማዜ መሪዋ እንግፍጥጥ ምናለች ማለት ልጅን ተቀበል እያለች ነው። ሩታዬን አትበጠብጥ በቃ ሩታዬና አብረሽን ሳትበጠብጥ ማለት ነው። ሩታዬና አብረሽን ሳትበጠብጥ ልጅን ተቀበል። ማዜ ነች እንግዲህ እርጉዝዬ እንደዛ አለች። እርጉዝ ነኝ ደግሞ እንደ እርግዝና እንዴት እንደሚያምርባት እኮ የምር ነው የምላችሁ። እና ማዜ መሪዋ ማለት ነው እርግዝና እንዴት እንደሚያምርባት ማለት ነው። እኔ እንጃ በጣም ነው። እኔ እስከ ዛሬ እርግዝና ማለት የከሌ ያምርበታል ምናምን ብዬ ልብ ብዬ አይቼ አላውቅም ማለት ነው። ግን ማዜ መሪዋ ግን እንዴት እንደሚያምርባት ማለት ነው። እና አትረብሽ ሩታዬን ማለት ነው። የሩታዬ ወንድም ማለት ነው። እንግዲህ የሩታዬ ወንድም ነህ ማለት ጨዋ ነህ። ስለዚህ እንደ ሰው ጨዋ አሁን በኋላ መለያየት የለም ሲጀመር ማለት ነው። ማንም አይለያቸውም። የምር ነው ማለት ሩታዬና አብረሽ ማንም አይለያቸውም። አብረው ነው የሚኖሩት። ልልልልል ወይ እንደ የምር ነው የምላችሁ። በቃ ሚዲያው እኮ ያለ እነሱ። በነገራችን ላይ እኔ በጣም ጨንቆ ነበር። ምን ሆነ ይሆን ደግሞ አንዳንዶቹ ሀገር ወጡ እንደዚህ አሉ ይሄ ሄዱ። ኧረ ተው ውሸት አታናፍሱ። ውሸት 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 አልወድም እኔ አምኖ ካደረ ጎኔ ይላል እኛ ማለት ነው። አማራ ስንተርስ እንደዛ ስንል ማለት ነው። ውሸት አልወድም እኔ፣ ውሸት አልወድም እኔ አምኖ ካደረ ጎኔ። ተሳፈሩ፣ ሀገር ወጡ፣ ተያዙ፣ እስር ቤት ገቡ። ምንድነው? ወንጀል እኮ አልሰሩም። ወንጀል እኮ አልሰሩም። በቃ ወንጀል በእርግጥ ወንድ ቤተሰብ ያን ያደረጉት የነገሩ የሩታዬ ወንድም እንዳደርጋለሁ ካለ እህቴን ይዞ አጠፋ ምናምን ብሎ መክሰስ ይቻላል። ግን ሩታዬ በፍቃዴ ነው ብላ ምንም ምንም የሚፈጠር መጥፎ ነገር የለም። ገባችሁ አይደለም? ይብላኝ ለወሬኛ፣ ይብላኝ ለወሬኛ እንግዲህ እላችኋለሁኝ ማለት ነው። በጣም ደስ ብሎኛል ሩታና አብርሽ ስለመጡ የምር። ግን እኔ አልመጣም ብዬ ነበረ ራሱ ዛሬ ቪዲዮ ሰራው። በቃ እነሱ ከሌሉ ሚዲያ አልፈልግም፣ ምክንያቱም ይደብረኛል። ሚዲያው እንዳለ ነው የሚያስጠላው፣ በጣም ነው የሚያስጠላው የሚደብረው ምናምን ነገር ማለት ነው። እና አሁን በጣም ደስ ብሎኛል፣ ደስ ደስ ብሎኛል፣ ደስ ደስ ብሎኛል። አብርሽና ሩታዬ በቃ አብረው ማለት ነው። ያዘቀኝ ብረት ድስቶቹ ምናምኖቹ ማለት ነው እነሱ ናቸው ያሳቁኝ ማለት ነው። እንግዲህ ይዘውት ይሄዳሉ ወደ ቡታጅራ ጎጆ ይወጣሉ። ከተፈረሸ ቤት ወጥተው እንደዚህ አረጋቸው። እንግዲህ ፈጣሪ ለበጎ ነው፣ የምር ለበጎ ነው። አንዳንዴ ፈተና ሲያጋጥም ለበጎ ነው በሉ እሺ ማለት ነው። አንዳንዴ የሰው ልጅ ፈተና ያጋጥመዋል ማለት ነው። ምክንያቱም እኛ ስንፈጠር ፈተናዎች ብዙ ያጋጥመናል። የፈተናዎች የሰው ልጅ ፈተና ነው፣ በቃ ብዙ ያጋጥመዋል። እና ለፈተና በቃ በተለይ ደግሞ መልካም ሰዎች፣ እውነተኛ ሰዎች ምናምን በጣም ፈተና ያጋጥማቸዋል ማለት ነው። እና ሩታና አብርሽ ቢፈተኑ ምንም አይገርምም ማለት ነው። እና ግን ፈተናውን ደግሞ ያልፉታል። ማንጋ ሆነው አብረው ሆነው ማለት ነው። ሁለታቸው አብሬሽና ሩታዬ አብረው ሆነው ማለት ነው። የኔ ሸበላዎች ማለት ነው። ሩታዬን በነገራችን ላይ በጣም ነው የምወዳት። በቃ ደስ ትለኛለች ለነገሯ፣ በቃ ፍጥነቷ፣ ብስለቷ ምናምን ነገር ሀሳቧ፣ አስተሳሰቧ I love you, I love it ምንድን ነው ይባላል? I love እሷን ወዳታለሁ ማለት እንደነ የሚባለው it እኮ ደግሞ መብላት ነው። I love። ቀጣዩ ደግሞ ማለት ነው የልጅ ቶፊቅ ነው። ልጅ ቶፊቅ ሶፊያ ጥላው ልትሰደድ ነው። በቃ በቀኝ አለች፣ በቀኝ አለች። ግን እኮ ልጅ ቶፊቅ በጣም አብሶታል። መቅመስ አለባት፣ ግን መሰደድ የለባትም ሶፊ ማለት ነው። አክስቷን ከልክላ ነው የመለሰችው። ሲጀመር አንተ ማመን የለንብንም ልጃችንን መስጠት የለብንም ነበር ብላ መለሰችው። መቀጣት አለብን ነው የምለው። ከዛ ይታራቁ፣ ከዛ በኋላ ስህተቱን ያርም ማለት ነው። ሁለተኛ ስህተት መስራት የለበትም ነው የምለው እኔ ማለት ነው። ልጅ ቶፊቅ ከስህተትህ ተማር። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ። Like፣ subscribe፣ share ማድረግን አትርሱ። Bye።
አላህ መርጦ የሰጠን እምነት ዲነል ኢስላም ነው የኛ ማንነት የሞላው ኢስላም።